ይደክምሃል አሁን ስታወራ?
አዎ ይደክመኛል።
ከዛሬ ከ2 ወር በፊት ደግሞ አንድየውን በጣም አመመው።
ያመኛል ትለኝ ነበር በፊት ነው።
አዎ።
በ surgery ያስፈልገዋል ነው ያሉት።
በ surgery ወይም ደግሞ የሆነ የሚገባ ቱቦ ነገር ሊኖር ይችላል።
ከዛ በኋላ ህይወታቸው እንዴት ነው ወደ ፍቅር የተለወጠው?
ኮሌጅ ላይ ወደ ፍቅር ቀየር ነው። እንኳን ቤት ውስጥ እኛን ሲይዘን እሱን አይዘውም ነበር።
እውነቱን ይዤ በመሄዴ ለመታከሚያ እንኳ አጣሁ። አቅም የለኝም።
ሰላም ላንተ ይሁን።
አሜን።
እንዴት ነው ይበልጣል?
እግዚአብሔር ይመስገን።
ሰላም ነው ወይ?
አለሁኝ።
ዛሬ እንግዲህ ያው አንዳንድ ጊዜ ህመምተኞችን ለመጠየቅ ወዲያ ወዲህ እላለሁ እና ዛሬ እስኪ ጥቁር አንበሳ አንድ ሰው ልጠይቅ ብዬ መጣሁኝና አንተን ላይክ መጥቼ ነው።
እሺ።
ታደስ።
ደህና፣ እግዚአብሔር ይመስገን።
ማን ልበል ስምሽን?
ብርቱካን እባላለሁ።
ብርቱካን።
ብርቱካን ሀብታሙ።
እሺ፣ ለአቶ ይበልጣል ምን ሆነሽ?
ባለቤቱ።
ስንት ዓመት ትዳር ኖራችሁ?
ከ20 በላይ ይሆነናል።
ከ20 ዓመት በላይ።
አዎ።
ጎረምሳ ልጅም አድርሳችኋል።
አዎ።
እየቀረጸ ነው ያለው እሱ።
አዎ።
ምንድን ነው የተፈጠረው ይበልጣል?
ልብ case።
መቼ ነው የጀመረ?
ተጀመረኝ ቆይቷል፣ 2 ዓመት። የአሁኑ ግን 2 ወር።
ሆስፒታል ከተኛ 2 ወር አልፈዋል።
አዎ።
ምንድን ነው፣ በምን ምክንያት ነው ማለት እንዴት ነው ያወቅከው? ሂደት ነበረው ወይ ህመሙ ከመታወቁ በፊት?
አመመኝ፣ ቤት ውስጥ ያስመልሰኛል። ምግብ ፍላጎት ቀነስኩኝ፣ ደከመኝ። ከዚያ በአምቡላንስ በእንትን በራይድ መጣሁ ወደ ሕክምና።
ድንገት?
በድንገተኛ ስገባ አስተኙኝ።
ይደክምሃል አሁን ስታወራ?
አዎ ይደክመኛል። አሁን ያው እንግዲህ እየተከታተልኩኝ ነው።
እኔ ያኔ እንግዲህ ብቅ ስል ያው ገቢዎች ነበርክ። የካ ገቢዎች በጣም እንግዲህ በስራ ትጋት በጣም ትታወቃለህ። ባለጉዳዮችን በአግባቡ በማስተናገድ ትታወቃለህ። እኔም አንዷ ባለጉዳይ ነበርኩ እዛና ያኛው መስተንግዶህን በጣም የእውነት የእውነት በጣም ነው የምወደው።
ትክክል ነው።
አሁን እዚህ ስለሆንክ አይደለም ነገር እንጂ በጣም ያደረገኝ ያኛው ማንነት ነው።
ትክክል ነው።
እና ያመኛል ትለኝ ነበር በፊት ነው።
አዎ።
አልፎ አልፎ ትነግረኝ ነበር።
ትክክል ነው።
የ further ሕክምና ለማግኘት የሞከርክበት ነገር የለም?
የለም፣ ያው የአቅም ጉዳይ ቀደም ነግረውኛል። ያው በገንዘብ ትታከማለህ ውጭ ወጥተህ ብለው፣ ግን እኔ ደግሞ አቅም የለኝም። እስከ 2 ሚሊየን ድረስ ስለሚጠይቅ ለዚያ ነው ያቆዩኝ።
አሁን ከዛ በኋላ ከ2 ዓመት በኋላ ነው ይሄ ነገር የመጣ።
በየጊዜው ግን check አታደርጉም ነበር? የአመታዊ የጤና ምርመራ ምናምን?
እንደዛ እናደርግም ነበር።
ልምድ የለም።
ልምድ የለም። አዎ፣ ዝም ብለን ስራችንን ነው እንጂ እንደዛ ልምድ የለም። ቢሮ ላይ እንዳለ ደርሶ እጅ ድንዝዝ አለ ከማለት የተነሳ ነው።
ድንገት?
ድንገት አዎ።
እየሰራ?
እየሰራ እያለ ማውዙ ፍዝዝ አለብኝ አለ መጥቶ ማለት ነው።
መያዝ አቃተኝ።
መያዝ አቃተኝ አለ። ከዛ በኋላ ያጎቱ ልጅ እዚህ ደብረ ብርሃን ዶክተር ነበረ። እሱ ጋር ቀጥታ ይዤው ሄድኩ። እሱ ጋር ሲመረመር ቀጥታ በቃ የልብ case እንዳለበት ነገረን። ከዛ refer ወደ ጥቁር አንበሳ ተላከን። ወደዚህ መጣን። በየ3 ወሩ ክትትል እያደረገ ነበር።
ክትትል ያደርግ ነበር።
ክትትል ያደርግ ነበር። ከዛ መድኃኒት ጀምር ተባለ። መድኃኒት ጀመረ። ያን መድኃኒት እየወሰደ እያለ ነው እንግዲህ ከዛሬ ከ2 ወር በፊት ደግሞ አንድየውን በጣም አመመው። ሲያመው ማታ ላይ ወደዚህ በራይድ ወደዚህ መጣ። አሁን ሆስፒታል ተገባ። የ2 ወር 2 ወር ሆነና።
2 ወር ምን አይነት ባልና ምን አይነት አባት ነው?
ጥሩ ጥሩ ባልም ወንድምም ማለት እችላለሁ እንጂ ባል ማለትም አልችልም። አብሮ አደጌ ስለሆነ እንደ ወንድም ነው የማየው እንጂ እንደ ባሌም አላየውም። ለልጆችም በጣም መልካም የሆነ በቃ አሁኑኑ ዛሬም ነገም እየመጡ ነው የሚያዩት።
ልጆቹ?
አዎ፣ በጣም በጣም ነው የሚያሰቀሉት ልጆች እና
አይዞሽ አይዞሽ። ምንድን ነው እኮ አሁን ውጭ ሄደ መታከም አለብን የሚል ነገር ነው የሰማሁት።
አዎ።
በምን ምክንያት ነው? እስኪ በደንብ ስለ ህመም በደንብ አድርገህ ንገረኝ። ሰዎች የሚያግዙ ሰዎችም ካሉ መስማት ያለባቸው እዚህም ሀገር ውጭም ሀገር ውጭም አንተም ማገዝ የሚፈልጉ ሰዎች ካሉ ምንድን ነው?
የህመም አይነት ውጭ መታከም አለብን ያሉ እንግዲህ እኔ ዶክተሮች ናቸው ያሉት። እኛ እንሰጥሃለን summary case በዚያ እንትን በልና የምትፈልገው ሀገር ላይ መታከም ትችላለህ አቅም ታለን ያሉ።
እኮ ህመም ውስጥ በደንብ አስረዳኝ።
ህመሙ የልብ case aortic valve የሚባል የልብ መጥበብ ችግር ነው።
በ surgery ያስፈልገዋል ነው ያሉት?
በ surgery ወይም ደግሞ የሆነ የሚገባ ቱቦ ነገር ሊኖር ይችላል። ከሁለት አንዱ ነው እንትን ያሉ።
እስቲ ወደኋላ እንመለስና እስቲ ስለ ህይወት ንገረኝ እስቲ። ይበልጣል ማን ነው? አስተዳደግህ፣ ቤተሰብን አስረዳኝ እስቲ።
የክፍለ ሀገር ልጅ ነኝ።
እሺ።
የአርሶ አደር ልጅ ነኝ። ያው እንደ ማንኛውም ሰው በገጠር አደግኩ። ተምሬ ያው
ስትማር ልጅነት ላይ ምን ያሳለፍከው ነገር አለ?
ያው ምንም ችግር የለብኝም ነበር። እንደ ማንኛውም ሰው ሮጬ ቦርቄ ነው ያደግኩኝ። ተከታታይ ወንድሞች እህቶች አሉኝ።
እንዴት ተዋወቃችሁ? አብራችሁ የተማራችሁ? ከዛ በኋላ ህይወታችሁ እንዴት ነው ወደ ፍቅር የተለወጠው?
ኮሌጅ ላይ ወደ ፍቅር ቀየር ነው። መምህራን ኮሌጅ ስንማር እሱ ነው።
ጥያቄ እሺ።
ከዛ በኋላ በፍቅር ዘለቅን። ከዛ በመምህርነት ሁላችንም ተመርቀን ሁለታችንም ተቀጠር። መምህር ነበርኩኝማ። አብረን ስንሰራ ቆየን። ከጊዜ በኋላ ደግሞ ወደዚህ ወደ አዲስ አበባ መጣን። አዲስ አበባ መጥተን እየኖርን እያለ ነው ከዛሬ 2 ዓመት በፊት ይሄ ልብ case ችግር የመጣው እንጂ ከዛ በፊት ምንም ጉንፋን ነገር የማያውቅም ነበር። ምንም ነገር አያውቅም። ጉንፋን almost ጉንፋን እንኳን ቤት ውስጥ እኛን ሲይዘን እሱን አይዘውም ነበር።
ቤተሰቤም ደህና ቤተሰብ ነበር። ምንም ችግር የለም ነበር። እንግዲህ አሁን በስራ ምክንያት ደግሞ ወደዚህ ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ደግሞ እዚያውን ያው እንደምታውቂው እየሰራሁ ነው።
አዲስ አበባ መጥተህ ቤተሰብ እንዴት መሰረት? በደንብ አድርገህ አጫውተኝ እስቲ ህይወትን ቀለል አድርገህ።
እዚያው ነው የመሰረትኩ።
የት?
ቤተሰብ ክፍለ ሀገር።
እሺ።
እዚያ ክፍለ ሀገር መምህር ነበርኩ መጀመሪያ።
መምህር ነበርክ?
አዎ።
እሺ።
እዚያ ተጋባን፣ ሁለት ልጅ ወለድኩ። ተዚያ እያልኩ አራት ደርሰናል አሁን።
አራት ልጆች አሉ?
አዎ።
ባለትዳር ላይ አራት ልጆች አባት ነህ።
አዎ።
ስንት አመት ስንት አመት ናቸው ልጆች?
እሱ የመጀመሪያ።
ልጅ የመጀመሪያ ልጅ ነው። Okay። ትልቅ ልጅ አድርሰሃል። Wow! እሱ ነው እያስታመመ ያለው ባለቤትና እሱ። Wow፣ ደስ ይላል። እሺ።
ህፃኑ ደግሞ ያው ትንሽ አንድ 11 ወር።
11 ወር ልጅ አለ?
የመጨረሻው።
የቅርብ ጊዜ
አለ። ያው እንደምታውቂው እኔ ወደ ወዲህ የምል ሰው አይደለሁም። በቤት ኪራይ ነው የምኖር። ለመታከሚያ እንኳ አጥቼ ነው እንግዲህ። እንደ ማንኛውም ሰው ወደ ወዲህ ብል ራሴን አልጥልም ነበር። ግን በእውነታው እውነቱን ይዤ በመሄዴ ለመታከሚያ እንኳ አጣሁ።
2 ወር ሆኗል እዚህ ከገባ። ምንድን ነው የሚሰማክ ይሄን ያህል ጊዜ ስለፈጀ?
ልቤን ነው የሚያመኝ። ይደክመኛል። ምግብ በደንብ አልበላም። እንቅልፍ ቀንም ሌትም አልተኛም።
ህመሙ ነው?
አዎ።
ያፍናል?
ያፍነኛል። ቁጭ ብዬ ነው ማድር።
አንቺ እዚህ እያስታመምሽ ስራውን አቁመሻል?
አይ አላቆምኩም። ያው በፍቃድ ላይ ነኝ አሁንም ያለሁት።
እሱን ለማስታመም
እሱን ለማስታመም አዎ፣ ቢሮ ፈቅዶልኝ ነው ያለሁት።
ምን አይነት እንክብካቤ ነበር ታደርጊለት የነበረው? ቤት ውስጥስ ምን አይነት ነበር የህመሙ ሁኔታ? እኔ አሁን የእጅ ባለ ጉዳዩ ብዙ ጊዜ ደክሞት አቅሙ በላይ ሆኖ ነበር የማየው የነበረው።
አዎ።
ስራውን መተው ስላልቻለ።
በጣም ስራ ወዳድ ነው። ስራ ተወስዶ እረፍት ውሰድም በሚባልበት ሰዓት ተፈጥሮ ስራ መተው አይፈልግም እና ቤት ውስጥ ለምንድን ነው እንደውም እንዳጋጣሚ እኔ በጣም እየደከሙ ያለ ለምን እረፍት አትሞላም ካልኩት ዘንድ ነው እረፍት እንደወጣ ነው በጣም የባሰው ከባሉ በኋላ ማለት ነው ድንገት። እና እሱ በጣም ስራውን ከመውደዱ አንጻር ስራ ፈቶ መቀመጥ አይፈልግም በተፈጥሮ። እና ቤት ውስጥ ያው የቻልኩትን እንትን እለዋለሁ፣ እንከባከበዋለሁ። ግን እሱ በጣም ስራ ስለሚወድ እንትን ማለት አልቻለም።
እዚህ አሁን እየተደረገ ያለው እገዛ ምንድን ነው?
የልቡን ሕክምና ነው የሚያክሙ እና የምናክም የሚሉ እንግዲህ እና ስታገግም ትወጣለህ ነው የሚሉ።
በዚህ ሁኔታ ነው የሚቀጥለው። ምንድን ነው የሚሰማው? እስቲ አንተ ህዝቡ ምን እንዲያደርግልህ ትፈልጋለህ? ተመልካች ምን እንዲያደርግልህ ትፈልጋለህ?
አቅም የለኝም። አሁን አቅም ስለሌለኝ እንድታከምና ወደ ስራዬ እንድመለስ ልጆቼን እንዳሳድግ የሚያግዝ አካል እንዲያግዘኝ ነው የምጠይቅ።
እና የተቻለውን ያክል አሁን እዚህ ጥቁር አንበሳ ከእንትን ሰርጀሪ መሰራት አለበት ልቡ ስለተባለ እኛ አቅሙ የለንም፣ ይሄንን ለማሰራም አቅም የለንም። ስለዚህ ኢትዮጵያ ሕዝብ የቻለውን ሁሉ እንዲረዳኝ ነው የምፈልግ።
እናመሰግናለን። ፈጣሪ ይረዳል ብዬ አስባለሁ። ተመልካቾቻችን እንግዲህ
አሜን።
ይበልጣል ብዙ ማውራት አልቻለም ልቡ ስለሚደክመው እንጂ በጣም ብዙ ታሪክ እንዳለው አውቃለሁ። ልቡ እውነት በጣም ብዙ እንደሆነ አውቃለሁ። ሊያጫውተኝ የሚፈልገው ብዙ ነገር እንዳለ አውቃለሁ። ግን እንዳልቻለ ገብቶኛል። ስለዚህ ብዙ ላስጨንቀው አልችልም እና የምትችሉትን ያህል ለሕክምና የሚያስፈልገውን ነገር ብታግዙት፣ እንግዲህ 50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ደግሞ ጌጡ ነውና የምትችሉትን ያህል አግዛችሁ የተሻለ ሕክምና የሚያገኝበትን ነገር ቢፈጠር ብዬ አደራ ማለት እፈልጋለሁ። አንዳንድ ጊዜ የተለያዩ ሆስፒታሎች፣ የተለያዩ ሕክምና ተቋማት፣ በጎ ስራ የሚሰሩ ቦታዎች ላይ እየሄድን እንጎበኛለን። እንደ ፕሮግራም፣ እንደ ልቤ እውነት ፕሮግራም እና እንደ ገኒ ቤተሰብ ማለት ነው። እና ዛሬም እንግዲህ እግር ጥሎኝ ጥቁር አንበሳ መጥቻለሁ። ይሄ ሰው እዚህ ጋር ወድቆ ማየቴ ለእኔ በጣም ትልቅ የልብ ስብራት ፈጥሮብኛል እና ብዙ መናገር አልቻለም። ያኔ እኔ እሱ ጋር ባለ ጉዳይ ሆኜ በሚሄድበት ጊዜ ራሱ የልብ ችግር እንዳለበት ይነግረኛል። መታከም አልቻልኩም። ምናልባት ማሳከም የሚችል ሰው ካለ እንደው ገሊ ሰው ብትፈልጊልኝ እያለ ጠቆም ያደርገኝ ነበርና እኔም ነገ ዛሬ እያልኩኝ እሱም አልተመቸውም እኔም አልተመቻቸልኝም እና ያኔ ላደርግ አልቻልኩኝም። ግን ያው እንደዚህ ሲወድቅ ደግሞ የግድ ዝም ማለት ስላልነበረብኝ ነው የመጣሁትና እንደ ቻናሌ ቤተሰቦች፣ እንደ ተከታታዮቼ ልባችሁ በጣም መልካም እንደሆነ አውቃለሁ። ኢትዮጵያውያንም ኤርትራውያንም በመላው ዓለም ያላችሁ የሰው ዘሮች በሙሉ እኔ ጋ የሚቀርቡ እንግዶችን ጠቅላላ እየረዳችሁልኝ፣ እያሳከማችሁልኝ፣ ከችግርም እያወጣችሁ የተሻለ ቦታ እንዲሆኑ እያደረጋችሁልኝ ስለሆነ እጅግ በጣም ቀድሜ ማመስገን እፈልጋለሁ። አሁንም ደግሞ ይሄን ወንድሜን እንግዲህ ተረኛ ነው፣ ብታግዙልኝ ደስ ይለኛል። ከ2 ወር በላይ ሆስፒታል ተኝቷል። እንግዲህ የመጨረሻ መፍትሄ ያስፈልገዋል። ውጪ ሄዶ መታከም አለበት የሚል ነገር ስላለ ለዚህ ደግሞ የግድ ገንዘብ ያስፈልጋል። ለዚህ ደግሞ እጁ ላይ ገንዘብ ስለሚያስፈልግ የምትችሉትን ያህል እንዳልኳችሁ ትንሽ ነው ትልቅ ነው አነስተኛ ገንዘብ ነው ብላችሁም ሁለቴ ሳታስቡ ያላችሁን ብጥሉለት በጣም ትልቅ ለሱ ትልቅ ቦታ ትልቅ ቀዳዳ ይሸፍናል እና ይህን አደራ ማለት እፈልጋለሁ። እንግዲህ ዛሬ ጉብኝቴ ጥቁር አንበሳ ሆስፒታል ነበር። ቀጥሎ ደግሞ ሌላ ቦታ ሄጄ እንደዚሁ ጎብኘት አድርጌ ደግሞ እመጣለሁ። እንግዲህ ይበልጣል እንድታግዙልኝ አደራ ማለት እፈልጋለሁ። አይዞ ወንድሜ፣ ፈጣሪ ካንተ ጋር ይሁን።
እሺ። አሜን።
ፈጣሪ ይረዳናል።
አሜን።
የምታመልከው ይረዳሃል።
አመሰግናለሁ። አሜን።
ተስፋ እንዳትቆርጥ።
እሺ እሺ።
አለቀ ደቀቀ የተባለ ነፍስ ራሱ ይነሳል በፈጣሪ ፈቃድ። እሺ።
እሺ።
ስለዚህ አትበሳጭ፣ ሆድ አይባስህ። እሺ።
እሺ።
ሁሉም ነገር ጊዜ ያለው ያልፋል። እሺ።
እሺ።
ነገር እፈልጋለሁ። አይዞ።
እሺ።
አይዞ የኔ ወንድም።
አመሰግናለሁ።
በርታ።
አመሰግናለሁ ገኒ።
ችግር የለም።
አመሰግናለሁ።
የዛሬን ፕሮግራሜን በዚህ አበቃለሁ ተመልካቾቼ። እንግዲህ የዛሬ ጉብኝቴ ይህን ይመስል ነበር። ሰላም ለእናንተ።